እንግዲህ ጓደኞቼ እንደምትመለከቱት በደንብ አድርጌ አስተካክየዋለሁ ማለት ነው። እንደምትመለከቱት አሪፍ አድርጌ አስተካክየዋለሁ ማለት ነው። እና ከምላችሁም በላይ ደግሞ በጣም የወደድኩት ትልቁ ነገር የምንድነው የሶፋው ጥራቱ በጣም ደስ ይላልኝ። እያንዳንዱ ስራው ልጁ በጣም ጎበዝ ልጅ ነው። አጋጣሚ ባህር ዳር ቤተሰቦች አሉኝና እነሱ ቤትኝ ለእንግድነት በሄድኩ ሰዓት ሶፋቸውን የት እንደሰሩት ምናምን ነገር። ሰላም ሰላም፣ ውድ ውድ የ meli Tube channel ተከታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ሰሞኑን ጠፍቻለሁ። የጠፋሁበት ትልቁ ትልቁ ነገር ምንድን ነው? ወደ ባህር ዳር ሄጄ ነበረ። እንደምትመለከቱት እንግዲህ ቁጭ ያልኩበትን ነገር አሰርቼ ነበር፣ አዝዤ ነበር እና እሱን ለማምጣት ከ2 ቀን በፊት ሄድኩኝ። ያው እዛ ጋ ባህር ዳር 2 ቀን አደርኩኝ። ያው አንዴ ባህር ዳር አደርኩኝ፣ ሁለተኛ ቀን ደግሞ ስንመጣ መንገድ ላይ እንዳያችሁት ቪዲዮ በረሃ ላይ አደርኩኝ። ያው በመኪናው አብሬ መጥቼ ማለት ነው። ስለዚህ ስመጣ እንግዲህ ከመጣው ጀምሮ ያው እንግዲህ ቤቱም ጠባቂው father ነበረ። ቤቱ በጣም ተዝረክርኳል ከምላችሁ በላይ። እኔም መጣሁኝ እቃዎችን እዛ እዚህ ጥየዋለሁኝ። እዚህ ምኝታ ቤቴ ትላላችሁ፣ እዚህ kitchen ኤ ምናምን፣ ሳሎኑም ገና አልተስተካከለም እና ሁሉም ነገር በጣም ያስጠላል። ትላንትና በጣም ደክሞኝ ነበር። አንደኛ ነገር መንገድ ላይ ሳድር እንቅልፌ አልመጣም፣ አልተኛውም ነበርና በጣም ደክሞኝ ነበር። ትላንትና እንደመጣው ተኛሁኝ ማለት ነው። ከዛ ደግሞ መቼ በቃ አደርኩኝ በዛው። አሁን ላይ እንግዲህ ተነቃቅቻለሁ ማለት ነው። ቤቴን የማስተካከልበት time ደርሷል ማለት ነው። ስለዚህ መጀመሪያ የምጀምረው ከ room ኤ ነው ማለት ነው። Room ኤን ብታዩት እንዴት ዝርክርክ እንዳለ ተውኝ። ከዛ እንዴት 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 አድርጌ እንደማስተካክለውና አንዳንድ ነገሮች የገዛኋቸው ነገሮች አሉ። እነሱን ደግሞ በቅደም ተከተል እነግራችኋለሁ ማለት ነው። ጓደኞቼ ተከታተሉኝ። እንግዲህ ውድ ጓደኞቼ እንደምትመለከቱት ምን ያህል እንደተዝረከረከ ተመልከቱ። ክፍሌ በጣም ተዝረክርኳል ማለት ነው። በጣም መስተካከል የሚያስፈልገው ቦታ ነው። እንግዲህ እንደምትመለከቱት በጣም ያስጠላል ማለት ነው። ያው አሁን ይችን እንዴት አርጌ ምርጥ አርጌ እንደማስተካከላት በደቂቃ ታያላችሁ ማለት ነው። አሁን ወደ ማስተካከሉ እንሄዳለን ማለት ነው። እና እያንዳንዱ ነገር በቃ ያስጠላል። ከለሩ እንግዲህ እንደምታዩት ነው። ይሄውና ይሄ የትራስ ጨርቁ ነው። ይሄም እንደዛው እና እስኪ ላንጥፈውና በደንብ እንዲታያችሁ ማለት ነው። ላንጥፈው እና ዋጋውን ደግሞ ብነግራችሁ ያው በእርግጥ አሁን ይቺ በጣም comfort አይደለችም። Just ለአልጋ ልብስ ከላይ የምትለበስ ናት እና አሁን ይቺ ስንት መሰላችሁ? 1500 ብር ጨርሷል ማለት ነው። እሱንም ደግሞ ያው እንደው ተከራክሬ በስንት ነው እንጂ እስከ 2000 ነበር አጠራራቸው። እስከ 2005 ምናምን ይጠራሉ። ከዛ ያው የአዲስ አበባ እንዴት ነው ነጋዴ ትንሽ የባህር ያው የዚህ ሀገር ነጋዴ ቁርጥ ስታረጉባቸው ነው የሚወስኑት። እና ይኸው በዚህ ሁኔታ ላይ በሁለቱም ማንጠፍ እችላለሁ። በነገራችን ላይ ይኸውና በዚህ መልኩም ማንጠፍ እችላለሁ። Green ነው እና በጣም ያምራልኝ። በሁለቱም face ማንጠፍ እችላለሁ እና በጣም ነው የሚያምረው። እና እስኪ ላንጥፈው በደንብ እና እስኪ ላሳያችሁ። እና ይሄ ነገር ደግሞ በደንብ ወረድ ማለት አለበት። ይኸውና በጣም ያምራል።
ወደ kitchen እገባለሁ ማለት ነው። እንግዲህ ጓደኞቼ አልጋዬን በዚህ ሁኔታ ላይ አነጠፍኩኝ ማለት ነው። እንግዲህ ይቺ ከነ ትራስ ጨርቋ 1500 ብር ነው የፈጀችው። ከምንም በላይ ደግሞ color ኡን ተመልከቱ። Color ኡን በጣም ነው የወደድኩትኝ ማለት ነው። ይሄንን ይመስላኝ። አሁን ደግሞ ቀጣዩን እንዴት እንደማስተካከል ደግሞ ላሳያችሁ። እንደምትመለከቱት ይሄ ሁሉ አሁን የሚታጠብ ነው። ይሄ comfort ምናምን እንዳለ የሚታጠብ ነው። ያው እንግዲህ ውሃ እስኪመጣ ድረስ ማለት ነው። አሁን እነሱን እያጣጠፍኩኝ ይሄንን አካባቢውን በሙሉ ቦታ ቦታ ሲይዘዋለሁ ማለት ነው። ከዛ ደግሞ ባሻገር ሌላ ወደ ሳሎን እንገባለን ማለት ነው። ውድ ጓደኞች ተከታተሉ። Original ኡ ነው የሚመስለው ይሄ ሁላችሁ። ነገር ግን አደራችሁን እንዳትገዙት በዚህ አጋጣሚ ላይ ምንም አይነት ሽታ የለውም። ምንም የሚያስጠላ በቃ ውሃ። እኔ ሽንታቸውን እንዳይሆን ብቻ ያወቅኩት እንጂ ሽንት ግን አይልም፣ ደስ የሚለው ግን እዚህ ላይ ከላይ የሚለጥፉት fake ወረቀት። እንግዲህ ጓደኞቼ እንደምትመለከቱት በደንብ አድርጌ አስተካክየዋለሁ ማለት ነው። እንደምትመለከቱት አሪፍ አድርጌ አስተካክየዋለሁ ማለት ነው። እና ከምላችሁም በላይ ደግሞ በጣም የወደድኩት ትልቁ ነገር የምንድነው የሶፋው ጥራቱ በጣም ደስ ይላልኝ። እያንዳንዱ ስራው ልጁ በጣም ጎበዝ ልጅ ነው። አጋጣሚ ባህር ዳር ቤተሰቦች አሉኝና እነሱ ቤት ለእንግድነት በሄድኩ ሰዓት ሶፋቸውን የት እንደሰሩት ምናምን ነገር ጠይቄ የእነሱ ደንበኛ ነው የሰራልኝ ማለት ነው። እንደምትመለከቱት እያንዳንዱ ስራው እጅግ በጣም ጽድት ያለ ነው። በጣም ነው የሚያምረው። እና እዚህ ሀገር ላይ አሁን የሚሸጡ ብዙ ሶፋዎች አሉ። ነገር ግን አንዱም አያምርም። በምትቀመጡበት ሰዓት ይዟችሁ ዝቅጥ ነው የሚለው። ይሄ ደግሞ ጥንካሬው ጥራቱ ልነግራችሁ አልችልም። በጣም ነው የሚያምረው። እና ዋጋው ደግሞ እንግዲህ 25 ነበር ያለኝ፣ ለእኔ ሲባል 24 ሺህ ብር አድርጎልኛል ማለት ነው። የትራንስፖርት ደግሞ ያው TV stand እና table ኡ ገና አልመጣልኝም፣ አልደረሰም። ስለዚህ እሱ እስከሚመጣ ድረስ እንዲቱ መሀሏ እንዲሁ ትቀራ ትቀመጣለች ማለት ነው። እና ውድ ጓደኞቼ ከነ table ዋ ጠረጴዛዋ ጭምር 3000 ብር የመጓጓዣ ሆኗል ማለት ነው። እና እንደምትመለከቱት የሶፋውን አስተያየት እፈልጋለሁ እናንተ ጋር ማለት ነው። እንደገና እዛ ጋር ደግሞ የቡና ሲኒ ምንድን ነው ረከቦት ገዝቻለሁ። የረከቦቱ ዋጋ ስንት እንደሆነ ደግሞ አሳያችኋለሁ። ተከታተሉኝ እና ሶፋውን በደንብ ተመልከቱት። በነገራችን ላይ በጣም ነው ደስ የሚለው፣ ጥራቱ ልነግራችሁ አልችልም። እና ከምንም በላይ ደግሞ ዋናው ገንዘብ መውጣቱ ምናምን ሳይሆን ጥሩ ነገር መግዛት በጣም ደስ ይላለኝ። ምክንያቱም ምንድን ነው የጠራ ነገር መግዛት አሁን ለብዙ ጊዜ ሊያገለግለን እንዴት ነው ያገለግለናል። እንደገና ደግሞ በጣም የወደድኳት አንዲት ስዕል አለች። በእርግጥ ከግድግዳው ጋር ሲታይ ምንም አትታይም ማለት ነው። Abstract ነው የሚባል እሱ ነገር ነው። በጣም ነው ያማረችኝ የወደድኳትና ይችንም ገዝቻታለሁ። ይቺ ደግሞ የተሸጠችው 250 ብር ነው፣ የሚገርማችሁ ነገር ማለት ነው። አሁን እስኪ ስለ ረከቦቱ ደግሞ ልንገራችሁ። ረከቦቱን ደግሞ ልንገራችሁና እንግዲህ እንደምትመለከቱት ረከቦቴን በደንብ ፏ አድርጊያታለሁ ማለት ነው። ለበዓሌ ማለት ነው፣ ለበዓል ማለት ነው። እና እንደምትመለከቱት እንግዲህ ረከቦቱ እጅግ በጣም ያምራልኝ ከምላችሁ በላይ ደስ ይላልኝ። ያው አንዳንድ ጊዜ አይተነው የወደድነውን ነገር ብንገዛ ምንም ማለት አይደለም። አይቼው ወድጄው ነበረ፣ ግን ደግሞ 1500 ብር ማውጣት አልፈልግም ነበር። ከዛ ቤት ሄድኩ ያሰብኩትና እንዴ ምን ችግር አለው ለእኔ አይደል እንዴ ከወደድኩት ብገዛውስ ሌላ ከምገዛ በሚል 1500 ብር ገዝቼዋለሁ ማለት ነው። በጣም ነው የሚያምረው ከምላችሁ በላይ የጭስ ማጨሻ አለው። እንዲሁም ደግሞ እዛ ጋ የምንድነው የከሰል ማያያዣ አለው። ከጀርባ ደግሞ እንደምታዩት የጀበና ማስቀመጫ አለው እና እንደምትመለከቱት በጣም ነው የሚያምረው ማለት ነው ውድ ጓደኞቼ። እና የባህር ዳር ቆይታ ይህን ይመስላልኝ። እንግዲህ ሲኒዎች ተደርድረዋል ማለት ነው። እዚህ ጋር ደግሞ ተምር አለኝ። ተምር በጣም አምሮኝ ስለነበረ ገዝቼ ይዤ መጥቻለሁ ማለት ነው ውድ ጓደኞቼ። እና ደግሞ የቀረውን ተምር ደግሞ ቤተሰቦች አሉ፣ ሙስሊም ቤተሰቦች ያው።